ከሰሞኑ የኢፌዴሪ ጠቅላይ አቃቤ ሕግ አቶ ብርሃኑ ጸጋዬ የትግራይ ክልል እነ ጌታቸው አሰፋን አሳልፎ ለመስጠት ፈቃደኛ አለመሆኑን ገልጿል። በርካቶች ጌታቸው አሰፋ ጨካኝ ነው፣ ጌታቸው አሰፋ ገዳይ ነው፣ በርካታ የሰብአዊ መብት ጥሰት ፈጽሟል ይላሉ። ታዲያ ጌታቸው አሰፋ ማን ነው? በረራ ጋዜጣም የቤርሙዳው አዛዥ ጌታቸው አሰፋ ማን ነው ሲል ይህን ትንታኔ አቅርቧል። እኛም ለእናንተ ተመልካቾቻችን በዚህ መልኩ አቀረብን። መልካም ቆይታ።
የነሽ ልበልሽ እንደምን ከርመሻል? አንቺ ምስኪን አገር ኧረ እንዴት ይዞሻል?
የቤርሙዳው አዛዥ ጌታቸው አሰፋ ማን ነው? የብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት በሹክሹክታ እንኳን ስሙን ለማንሳት ሲፈራለት የኖረ እንደ ቤርሙዳ ትሪያንግል ስመ ክፉ ተቋም ነበር። ይህ ተቋም አፈና እንደሚፈጽም እየታወቀ ዜጎች ስለ አፈናው የሚናገሩት ግን በፍርሃት ተውጠው ነበር። አሊያም ስለ ተቋሙ ምንም አይተነፍሱም። የዚህ ሁሉ አፈና የቤርሙዳው አዛዥ ጌታቸው አሰፋ እንደነበር ግልጽ ወጥቷል። በፎቶ እንኳ በውል የማይታወቀው አቶ ጌታቸው አሰፋ ፈጸመው ከሚባለው ሰቆቃ ባለፈ ድብቅነቱ በምዕራቡ ዓለም በስፋት እንደሚወራላቸው የማይከሰቱ በራሪዎች ወይም ዩፎዎች እስኪመስል መነጋገሪያ ሆኗል። ለመሆኑ ጌታቸው አሰፋ ማን ነው? የበረራ ዝግጅት ክፍል የብሔራዊ መረጃና ደህንነት አገልግሎት ውስጥ ከሰሩ ግለሰቦች፣ ከወታደራዊ ኃላፊዎች እንዲሁም ጌታቸው አሰፋ በቀጥታ ድብደባ ከፈጸመባቸውና ምርመራ ካደረገባቸው ታሳሪዎች መረጃ አሰባስቦ የሚከተለውን ሀተታ አቅርቦላችኋል። ጌታቸው አሰፋና የቤርሙዳ ምዕራፎች የመጀመሪያው የበረራ ጋዜጣ ርዕስ ነበር። በደህንነት መስሪያ ቤት ውስጥ ሁለት ጉልህ የአፈና አንጓዎች ወይም ጊዜዎች ይጠቀሳሉ። የመጀመሪያው ከ1987 እስከ ምርጫ 1997 ዓ.ም ያለው ሲሆን ሁሉም የደህንነት ተልዕኮ ስምሪት ዋና መምሪያዎችና ዋና ክፍሎች ከህወሓት ብቻ የሚመደቡበት ወቅት ነበር። የህወሓትን የበላይነት ለማስቀጠል ሲባል ብቻ ከተለያዩ ብሔር ብሔረሰቦች በርካታ ሰዎች እንዲቀጠፉ ተደርጓል። አንድ ተቋም ውስጥ ረዘም ላለ ጊዜ ያገለገሉ የበረራ ምንጭ በተለይ በዚህ ወቅት በርካታ የአማራና የኦሮሞ ህዝብ ተቀጥፏል። የአማራ፣ ኦሮሞና ጉራጌ ምሁራን፣ ጸሐፊዎች፣ ፖለቲከኞች ወዘተ ለኢትዮጵያ ህዝብ ጠቃሚ የነበሩ ልሂቃን ተገድለዋል፣ ተሰደዋል። እነርሱ ላይ ትኩረት ያደረገ ስለላና ክትትል ተፈጽሟል ይላሉ። በመጀመሪያውም ሆነ በሁለተኛው የደህንነት መስሪያ ቤቱ ምዕራፎች በደል በማድረስ ወደር ያልተገኘለት ጌታቸው አሰፋ መሆኑን ምንጮች ይገልጻሉ። ሁለተኛው ምዕራፍና የትሮይ ፈረሶች በተለይ ከ1997 እስከ 2008 ዓ.ም ባለው ጊዜ አቶ ጌታቸው አሰፋ ትልቁን የስቅይት መረብ የዘረጋበት እንደነበረ ምንጮቹ ያስረዳሉ። በእርግጥ ከ1998 ዓ.ም ጀምሮ እስከ 2002 ዓ.ም ሙሉ በሙሉ በትግርኛ ቋንቋ ይሰራ የነበረው ደህንነት ለማስመሰል ያህል ከተለያዩ ብሔር ብሔረሰቦች የዩኒቨርሲቲ ተማሪዎችን በመመልመልና 122 ያህል ደህንነቶችን በማሰልጠን ያመጣጠኑ ለመምሰል ጥረዋል። ይህ ሁኔታ ህወሓት ወይም ኢህአዴግ በደህንነቱ ማፈን፣ መግደል፣ ማዋከብና ማሰር ምክንያት ያሸነፈውን ምርጫ ተከትሎ የተፈጠረውን ፍርሃት ወጣቱን መያዝ በደህንነቱ የሌሎች ተወላጆች ደህንነቶችን በማሰባጠርና ከላይ ሆኖ በመሰለል የማሰለል ድራማ ብሎ የፈጠረው የትሮይ ፈረሶች ተውኔት ነበር። ነገር ግን በ2002 ዓ.ም እንዲሁም በ2001 ዓ.ም መጨረሻ ከተለያዩ ዩኒቨርሲቲዎች ተመልምለው የገቡና ስልጠና የወሰዱ ደህንነቶች ሳይውሉ ሳያድሩ ጥያቄዎችን ማንሳት ጀመሩ። በተለይ ከ122ቱ በተጨማሪ በሁለተኛው ዙር ከዩኒቨርሲቲዎች ወደ ደህንነት መስሪያ ቤት መግባታቸውን ተከትሎ በቁጥር እየጨመሩ መምጣታቸው፣ በዋነኝነት በትምህርት ደረጃቸው በዲግሪ የተመረቁና ከፍተኛ ውጤት ያላቸው መሆናቸው የደህንነት መስሪያ ቤቱን ሁኔታ ቀይሮታል። በሌላ በኩል ሁሉም ነባርና በኃላፊነት ላይ የተቀመጡት ከዲፕሎማ በታች የትምህርት ደረጃ ያላቸው ተራ የህወሓት አባላት ነበሩ። አዲስ የተቀላቀለው ኃይል በእውቀት የሚበልጣቸውም ሆነ። ይህ ክፍተት ብዙ ጥያቄ ማስነሳ፣ በተለይ ከ2001 ዓ.ም ጀምሮ እስከ 2008 ዓ.ም እጅግ ውስብስብ ጥያቄዎችና ሹክሹክታዎች ተፈጠሩ። ላይምሰል እንደ አዲስ የገቡት የደህንነት ሰራተኞች እነ ጌታቸው አሰፋ ከፈለጉት በተቃራኒው ተገኙ። በዚህ ምክንያት ከ80 ደህንነቶች መካከል 70ዎቹ ሲባረሩ፣ ሁለቱ የታሰሩና ስምንቱ የተገደሉበት ሁኔታም ተፈጠረ። ደህንነት መስሪያ ቤቱ ውስጥ የነበረ አፈና ሌላኛው ርዕስ ነው። በብሔራዊ መረጃና ደህንነት አገልግሎት ውስጥ 90% ማለትም ከሀገር ውስጥ ደህንነትና ጥበቃ ዋና መምሪያ የሚገኙ 400 ደህንነቶች ውስጥ 360 ያሉ የጌታቸው አሰፋ አስፈጻሚዎች የነበሩ መሆናቸውን የውስጥ ምንጮች ይገልጻሉ። ከነዚህ መካከል 49 የሚያህሉት ብቻ ጥያቄ ያነሱ እንደነበር ይነገራል። በአጠቃላይ ተቋሙ ውስጥ ከነበሩት 4000 ሰራተኞች መካከል በተመሳሳይ 90% ያህሉ የተቋሙ ሰራተኞች በጌታቸው አሰፋ ስር የህወሓትን ስልጣን ለማስጠበቅ የሚሰሩ የህወሓት ዋርድያዎች ነበሩ። ደህንነት መስሪያ ቤቱ አብዛኛው የሰው ኃይሉ የተሰማራው የተቃዋሚ ፓርቲዎችን በመከታተል ማለትም በተቃዋሚ ፓርቲዎች ውስጥ ብዛት ያላቸው አባላትን በማስረግ፣ በማደራጀት፣ አመራሮችን በመጥለፍ፣ በማስፈራራት፣ በዛቻ፣ በግርፋት፣ በማድከም፣ በማጋጨትና በማፍረስ ስራ ላይ ነበር። በሀገሪቱ የተሰማራው አጠቃላይ የኢኮኖሚ ደህንነቶች ቁጥር ከ10 በታች ነበር። ለምን? መንግስት ሙሰኛ ባለስልጣናት እንዲነኩ ስለማይፈልግ ነበር። ኢኮኖሚ ደህንነት ላይ የተሰማሩት ሰዎች ጫና ይደረግባቸዋል። የደህንነት መስሪያ ቤት ውስጥ ጥቂት ሰራተኞች ጥያቄ ሲያቀርቡ ቆይቷል። የደህንነት መስሪያ ቤት ውስጥ ጥቂት ሰራተኞች ጥያቄ ሲያቀርቡ ቆይቷል። ሆኖም በግምገማ ወቅት ተቋሙ ውስጥ ያለውን የሙስና አሰራር የተቃወሙና ጥያቄ ያነሱ አፈና ደርሶባቸዋል። ከውስጥ ምንጮች የተገኙ መረጃዎች እንደሚያመላክቱት ደብዛቸው የጠፋ የደህንነት መስሪያ ቤቱ አባላት ጥቂት የማይባሉ ናቸው። የተገደሉ እንዳሉም ይነገራል። በተለይ የሐሰት ንግድ ፍቃድ ወጥቶ ለ104 የትግራይ ተወላጆች በድብቅ የተሰጠ የ cash register ማሽንና ከ30 ቢሊዮን ብር በላይ ከመንግስት ካዝና የዘረፉ በቁጥጥር ስር ይዋሉ የሚል ጥያቄ ያነሱ የደህንነት አባላት አፈና ተፈጽሞባቸዋል። በላይ የሚባል ደብረ ማርቆስ አካባቢ የተወለደ የተቋሙ ሰራተኛ ተገድሏል። ዘካሪያስ ባልቻ የተባለ የስኳር ሙስናን ያጠና የወላይታ ሶዶ ልጅ ዋነኛው ሙሰኛ አባይ ፀሐዬ ሆኖ ሳለ ማስረጃ ተደብቆለት ሌሎች መታሰራቸውን አቋም ይዞ ያቀረበ የደረሰበትም ያልታወቀ ነው። ዳዊት አሰፋ የተባለ የተቋሙ ሰራተኛ 89 የትግራይ ተወላጅ ኮንትራክተሮች በደህንነት መስሪያ ቤቱ ውስጥ የወያኔ ቡድን ከሚባለው የነ ጌታቸው አሰፋ መረብ ተጠቃሚ የሆኑ ከቤቶች ግንባታ በሙስና በቢሊዮኖች ብር አጭበርብረዋል ብሎ ጥናት በማቅረቡ ተባሯል። ሰፋ አሊ የተባለ ህወሓት ላይ ትችት አቅርበሃል በሚል ከስራው ተባሯል። ሽመልስ በቅጽል ስሙ ጎንደሬው የአራዳ ደህንነት ኃላፊ የነበረ የኢህአዴግ አባል ሳትሆን የደህንነት ክፍል ኃላፊ መሆን አትችልም ተብሎ ማስፈራሪያና ዛቻ ሲፈጸምበት እኔ አባል አልሆንም፣ የደህንነት መስሪያ ቤቱም ከኢህአዴግ አባልነት መጽዳት አለበት የሚል አቋም በመያዙ በተለይ ከጌታቸው ወይም ፕሮፌሰር ጋር በሚስጥር ትገናኛለህ፣ በአርበኞች ግንቦት 7 ለተከሰሱት ቤተሰቦች እርዳታ ታደርጋለህ ተብሎ ተገምግሞ ከተቋሙ እንዲባረር ተደርጓል። ስለሺ በቅጽል ስሙ ጎጄ በአራዳና በጉለሌ ክፍለ ከተሞች ደህንነት የነበረ በአዲስ አበባ የአስሩም ክፍለ ከተሞች ደህንነትና በክልል እንዲሁም በዞኖች ያሉት ደህንነቶች ዋና ተልዕኮ የፖለቲካ ፓርቲዎችን መከታተል፣ ማስረግ፣ መመልመል፣ ማሰር አይደለም በማለት በመሟገቱ በ2008 ዓ.ም ታፍኖ ከ3 ወር ቆይታ በኋላ ከስራው ተባሮ የት እንዳለ አይታወቅም። የደህንነት ተቋሙ ማሰልጠኛ ክፍል ምክትል ዳይሬክተር የነበረው በላይ ተሰማ ተገድሏል። ታምሩ ፉፋ፣ ፉአድ ኢብራሂምና ከድር መሐመድ የተባሉት በደህንነቱ በእስልምና ሃይማኖት ክትትል የሚሰሩ መንግስት በሃይማኖት ጣልቃ ይገባል ብለው በግምገማ ወቅት በመናገራቸው ከተቋሙ ተባረዋል። ጌታቸው በቅጽል ስሙ ፕሮፌሰር የኢኮኖሚ ደህንነትና የማክሮ ጥናትና ዓለም አቀፍ ንግድ ላይ የሚሰራ ነበር። በጌታቸው አሰፋ ቡድን ከህዳር 10 2010 ዓ.ም ጀምሮ የት እንደደረሰ አይታወቅም። ይህ ሰው ከ2000 ዓ.ም ቀደም ብሎ አገሪቱ በየ2 ዓመታት ብቻ 4 ቢሊዮን ዶላር ይዘረፍባታል፣ ይህ የሚሆነው ደግሞ በመንግስት ግዢ ሰበብ በተለይም በመከላከያ በኩል ነው የሚል ጥናት ያቀረበ ነበር። ከህዳሴው ግድብ ስራ መከላከያ ከፍተኛ ንብረት መዝረፉን 7 ሚኒስትሮችና 6 ጀነራሎችን ጨምሮ እስከ 43 የሚጠጉ የትግራይ ተወላጆች ይጠየቁ በማለቱ ለ7 ዓመታት በጥብቅ ክትትል ውስጥ ቆይቷል። በተቋሙ አሰራርና በስርዓቱ ላይ ጥያቄ በማንሳታቸው ብቻ 3 ደህንነቶች መገደላቸው ይነገራል። 20 የተቋሙ ሰራተኞች ደግሞ የት እንዳሉ አይታወቅም። ከነ ጌታቸው አሰፋ በተቃራኒ አቋም የያዙና ብዙ በደል የደረሰባቸው የደህንነት ተቋሙ ሰራተኞች የነ ጌታቸው አሰፋን ሴራ ሲያከሽፉ ኖረዋል። የለውጥ ኃይሉን ከደገፉ በኋላ የደህንነት መስሪያ ቤቱ በኦህዴድና ብአዴን አመራሮች ላይ የሚያደርገውን ክትትል ከማጋለጥ ባሻገር በኦህዴድ ባለስልጣናት ላይ ሊደረግ የነበረ ግድያንም አክሽፈዋል ተብሏል። ገዱ አንዳርጋቸውንና ንጉሱ ጥላሁንን ጨምሮ 100 የብአዴን አባላት በተቀነባበረ ሙስና የመክሰስ ሴራና እነ ለማ መገርሳን ጨምሮ 120 የኦህዴድ አባላትን በሙስናና ከኦነግ ጋር ግንኙነት አላቸው በሚል ለመክሰስ የተቀነባበረ ሴራ ማክሸፋቸውንም መረጃዎቹ ያስረዳሉ። የቤርሙዳው አዛዥ ጌታቸው አሰፋ ማን ነው?
አቶ ጌታቸው አሰፋ ከትግሬ እናቱና ከአማራ አባቱ በ1950 ገደማ መቀሌ ከተማ እንደተወለደ ይነገራል። የህወሓት ታጋይ የሆነው አቶ ጌታቸው ገና በትግሉ ወቅት ጀምሮ በአፈና የተካነ እንደነበር አንድ ከፍተኛ ወታደራዊ ኃላፊ ለበረራ ገልጿል። ህወሓት ስልጣን ከያዘ በኋላ የእስር ቤት ጉዳዮች ኃላፊ የነበረው አቶ ጌታቸው አሰፋ ነበር። ጌታቸው የአፋኝ ቡድኖች መሪ እንደነበርም ይነገራል። አቶ ጌታቸው አሰፋ የቀድሞ የደህንነት መስሪያ ቤት ኃላፊ አቶ ክንፈ ገብረመድህን በ1993 ዓ.ም መገደሉን ተከትሎ የተቋሙን ኃላፊነት ተረክቧል። ይሁንና ከዚህ በፊትም በደህንነት መስሪያ ቤቱ ቀላል የማይባል ቦታ እንደነበረው ይገለጻል። በተለይ የፖሊስ ተቋሙ ውስጥ እያለ እጁ ረዥም እንደነበረ የሚነገርለት አቶ ጌታቸው አሰፋ ህወሓት ለሁለት እየተናቆረ በነበረበት የኢትዮ ኤርትራ ጦርነት ወቅት የአቶ መለስ ዜናዊ ቀኝ እጅ እንደነበረ የዚህ ዘገባ የበረራ ምንጭ የሆኑት ወታደራዊ ኃላፊው ያስረዳሉ። በወቅቱ መከላከያ ሚኒስትሩ፣ የትግራይ ክልል አስተዳደርና ሌሎቹም ከመለስ በተቃራኒ የቆሙ እንደመሆናቸው መለስ ዜናዊ አብዛኛውን መረጃ ይከታተል የነበረው በአቶ ጌታቸው አሰፋ በኩል በተዘረጋው ሰንሰለት እንደነበር ይነገራል። ጦርነቱ ካበቃ በኋላና አቶ ክንፈ ከተገደለ በኋላ አቶ ጌታቸው ህወሓት ውስጥ አቶ መለስ ዜናዊ አሸንፎ እንዲወጣ ላበረከተው አስተዋጽኦ የደህንነት ተቋሙ ዋና ኃላፊ ሆኖ ተሹሟል። አቶ ጌታቸው አሰፋ ሰይጣን ነው፣ አብዲ ኢሌ ነው የሚለው። በህወሓት ተይዞ የኖረው የደህንነት መስሪያ ቤቱ ዋነኛ ዓላማ ስልጣን ማስቀጠል ነበር። ህወሓት ስልጣን ከያዘበት ጊዜ ጀምሮ ተቀናቃኞቹን በማሰር፣ በማሳደድና በማጥፋት ይታወቃል። ዋና ዋና የፖለቲካ ኃይሎችን ማጥፋት የሚያስችሉ የይስሙላ የፖለቲካ ቡድኖችን ሲፈጥር እንደኖረ በቅርቡ በኢትዮፒስ ጋዜጣ በኩል ይፋ የወጣው የነ አየለ ጫሚሶ ደብዳቤ በዋቢነት ማንሳት ይቻላል። ደህንነት መስሪያ ቤቱ ደካማ ተቃዋሚ ፓርቲዎች ጠንካራ ተቃዋሚዎችን እንዲያጠፉ ከማድረግ ባሻገር ኤምባሲዎችን እንዲሰልሉም ሲጠቀምባቸው እንደቆየ ከሰነዶቹ መረዳት ይቻላል። ይህ የደህንነት መስሪያ ቤት ተግባር በተቃዋሚዎቹ ብቻ የተገደበም አልነበረም። የኢህአዴግ አባል ፓርቲዎችንም ሆነ አጋር የሚባሉትን በማሾር ቀላል የማይባል ሚና ነበረው። በተለይ አቶ ጌታቸው አሰፋ አጋር የሚባሉትን ፓርቲዎች መሪዎች አዲስ አበባ ሆኖ ይሾም ይሽር እንደነበረ አብዲ ኢሌ ከመታሰሩ በፊት ስለ ጌታቸው የተናገረውን ማስታወስ ይቻላል። የቀድሞ የሶማሊያ ክልል ርዕሰ መስተዳደር አቶ አብዲ ኢሌ አቶ ጌታቸው አሰፋ አዲስ አበባ ቁጭ ብሎ የክልል አስተዳደሮችን ይሾም ይሽር እንደነበር ተናግሯል። የኢሶዴፓ አመራሮችን ራሱ ሾሞ ካቢኔው እሱ ጋር ሆኖ ነው አሁን እሱ የተባረረው። የኢህአዴግ ማዕከላዊ ኮሚቴ አባላት ያውቃሉ። ጣልቃ እየገባ መሆኑን ከጠቅላይ ሚኒስትሩ ጀምሬ ለብዙዎች ከልክሉልን ብዬ ተናግሬያለሁ። ራሱ ጌታቸው ብቻ ነው ትክክል። እንደ ግለሰብ መንግስት ሲመሰርት የነበረ ሰው ነው። ራሱ ሾሞ በመኪና እየላከ ነበር። በጣም ይፈራል። ከሱ የበለጠ መጥፎ የለም። ተጠሪነቱ ለህዝብ ድርጅት ያልሆነ ሰው ነው። ከረባት ለብሶ ጌታቸው ሾመኝ ብሎ መጣ። ስህተቱን የማይቀበል ከሆነ ሰይጣን ነው ማለት ነው ሲል የአቶ ጌታቸው አሰፋን አድራጊ ፈጣሪነትና ጣልቃ ገብነት ይናገራል። አብዲ ኢሌ በግልጽ ተናገረው እንጂ ብዙዎቹ ክልሎች በጌታቸው ሞግዚትነት የሚተዳደሩ ነበር። በተለይ አቶ መለስ ዜናዊ ከሞተ በኋላ አቶ ኃይለማርያም ደሳለኝ ለይስሙላ ጠቅላይ ሚኒስትር ቢባሉም ህብለ ሰረሰሩ ጌታቸው አሰፋ እንደነበረ ግልጽ ነው። ለዚህም በግልጽ የተናገረውን የቀድሞውን የሶማሌ ክልል ርዕሰ መስተዳደር ዋቢ ማድረግ ይቻላል። ህዳር 29 2006 ዓ.ም ጠቅላይ ሚኒስትር ኃይለማርያም ደሳለኝ ወደ ሶማሌ ክልል እንዳይመጣ ከልክሏል ብሏል አቶ አብዲ። ይህ የሚያሳየው አቶ ኃይለማርያም ጅግጅጋ ለመሄድ እንኳ የአቶ ጌታቸው አሰፋን ይሁንታ የሚጠይቁ እንደነበረ ነው። አቶ ጌታቸው አሰፋ ከደህንነት አንጻር ሳይሆን አርፈህ ተቀመጥ ብሎ የመከልከል ስልጣን እንደነበረው አቶ አብዲ ኢሌን የገለጹት። አቶ ጌታቸው አሰፋ ከደህንነት አንጻር ሳይሆን አርፈህ ተቀመጥ ብሎ የመከልከል ስልጣን እንደነበረው ነው አቶ አብዲ የገለጹት። የደህንነት መስሪያ ቤት ኃላፊ የነበረው አቶ ጌታቸው አሰፋ 5 ዓመታት ተቋም ውስጥ በሰሩ ሰራተኞች ዘንድ እንኳ እንደማይታወቅ ይገለጻል። ክፉ ስራው ገኖ በመልክ ግን የማይታወቀው አቶ ጌታቸው አሰፋ ከመደበቅ ባሻገር ተራ ሰው መስሎ ይንቀሳቀስ እንደነበር በቅርብ የሚያውቁት ይናገራሉ። በስራ አጋጣሚ የሚያውቁት የበረራ ምንጭ ተራ ሰው መስሎ በራሱ መኪና እየነዳ ከተማ ውስጥ የሚንቀሳቀስበት ጊዜ እንደነበረም ያስታውሳሉ። እኚህ ምንጫችን ተራ ሰው መስሎ ራሱ መኪና እየነዳ ቦሌ አካባቢ 2 ቀን አግኝቼዋለሁ ሲሉም ገልጸዋል። ቤተ መንግስትና ዋናው የደህንነት ቢሮ ከሚገኙት ሁለቱ ቢሮዎች ውጪ በስራ ጉዳይ ሰው እንደማይቀጥር ይናገራሉ። ሁሌም ለስራ ጉዳይ ሰው የሚያገኘው ቢሮ ውስጥ እንደነበረና ከዚያ ውጭ ሲዝናናም እንደማይታይ ይገልጻሉ። በረራ ጋዜጣ ቀጥሏል። መለስ ዜናዊና ጌታቸው አሰፋ ሌላኛው ርዕስ ነው። በአንድ ወቅት ዊኪሊክስ የተሰኘው ድረገጽ በኢትዮጵያ ከፍተኛው ስልጣን የተያዘው ጌታቸው አሰፋ በሚባል ስሙ ብዙ በማይጠቀስና በፎቶ በማይታወቅ ሰው መሆኑን ከአሜሪካ ኤምባሲ ኬብል የተገኘውን መረጃ ጠቅሶ ጽፎ ነበር። የመረጃ ምንጩ አቶ ጌታቸው አሰፋ ከአቶ መለስ ጋር የሚስማማው ኢህአዴግን በማስቀጠል ጉዳይ ብቻ እንደሆነ አስነብቧል። ሆኖም አቶ ጌታቸው አሰፋን በቅርብ የሚያውቁት አንድ ወታደራዊ ኃላፊ አቶ ጌታቸው አሰፋ የአቶ መለስ ዜናዊ ቀኝ እጅ እንጂ መለስን የሚገዳደር እንዳልነበር ያስረዳሉ። አብዛኛውን ጊዜ ጌታቸው አሰፋ ትዕዛዝ የሚቀበለው ከአቶ መለስ ዜናዊ ስለነበር አቶ ጌታቸው ትዕዛዝ ሲሰጥ መለስ ዜናዊ ትዕዛዝ እንደሰጠ ነበር የሚቆጠረው። አቶ ጌታቸው የመለስ ዜናዊ ቀኝ እጅ ነበረም ይላሉ። ይሁንና አቶ መለስ ዜናዊ ከአቶ ጌታቸው አሰፋ ይልቅ የሀገር ውስጥ ደህንነት ኃላፊ የነበረውን አቶ ወልደ ስላሴን ያቀርቡ እንደነበርም ይነገራል። በኢትዮ ኤርትራ ጦርነት ወቅት ከነ ክንፈ ገብረ መድህን ይልቅ ጌታቸው አሰፋን ተጠቅሞ ስልጣኑን ለማስጠበቅ የጣረው አቶ መለስ ዜናዊ እስከ ሞተበት ጊዜ ድረስ ከአቶ ጌታቸው አሰፋ ይልቅ ወልደ ስላሴን ቀኝ እጅ አድርጎ እንደቆየ ይነገራል። አቶ መለስ ዜናዊ ከሞተ በኋላ የአቶ መለስ ዜናዊ ቀኝ እጅ የነበረው አቶ ወልደ ስላሴ መታሰሩም አቶ መለስ ዜናዊ ቀስ በቀስ አቶ ጌታቸውን አንስቶ ወልደ ስላሴን የደህንነት መስሪያ ቤቱ ኃላፊ ለማድረግ እየሰራ እንደነበር የሚያሳይ ነበርም ይላሉ። ጌታቸው እንደ መርማሪ ሌላኛው የበረራ ርዕስ ነው። ባለፉት ጥቂት ወራት ስለ ደህንነት መስሪያ ቤቱ ጭካኔና ኢሰብአዊነት ሲነገር ቆይቷል። በዚህ ወቅት አቶ ጌታቸው አሰፋ ስር ስላሉት ገራፊዎች እንጂ ስለ ጌታቸው አሰፋ ገራፊነት ሲወራ አልተሰማም። ገረፈኝ ያለ ሰውም አልተሰማም። ብዙ ሰዎች ፎቶ ታይቶ የማይታወቀው ጌታቸው አሰፋ መረመረኝ ብለው ሲናገሩም አልተሰማም። እነ ሻለቃ መኮንን ግን ስለ ጌታቸው አሰፋ ገራፊነት ይናገራሉ። ሻለቃ መኮንን ወርቁ ከነ ጀነራል ተፈራ ማሞ ጋር በመፈንቅለ መንግስት ተጠርጥረው ታስረው ከነበሩት መካከል አንዱ ነው። ሻለቃ መኮንን ማዕከላዊ ታስሮ በነበረበት ወቅት 3 ጊዜ በጌታቸው አሰፋ ተመርምሯል። ማዕከላዊ ወንጀል ምርመራ የምሽት ምርመራውን በሚጀምርበት 3 ሰዓት ላይ ከማዕከላዊ እስር ቤት ያስወጡታል። አይኑን ሸፍነው መኪና ላይ ይጭኑታል። እሱ እንደገመተው በጊዮርጊስ ቤተክርስቲያን በኩል ወስደውታል። ከዛ በኋላ ያለው መንገድ ኮረኮንች እንደሆነ ያስታውሳል። መኪናዋ ስትቆም አንድ ህንጻ ውስጥ እንደወሰዱትም ያስታውሳል። አሁን እግርህን ከፍ አድርግ እያሉ ደረጃውን ያስወጡታል። አንድ ክፍል ውስጥ እንደተሸፈነ ያስቀምጡታል። ክፍሉ ውስጥ ከገባ ከ40 ደቂቃ በኋላ አንድ ሰው ከኋላው ከላዩ ላይ የተሸፈነበትን ልብስ ያወልቅለትና ሳይታየው ከኋላው ወደ በሩ ያቀናል። ፊት ለፊቱ አንድ ቀይ ወፈር ያለ ሰው ተቀምጦ ይጽፋል። ሰላምታ ሰጥቶት ምርመራ ይጀምራል። ጌታቸው አሰፋ ነው። የመጀመሪያው ቀን በሰላም ተለያይተዋል። በሁለተኛው ቀን መኪናው ወለል ላይ በደረቱ አስተኝተው ወታደሮቹ ረግጠውት ወደ ጌታቸው ቢሮ ወስደውታል። ቢሮ ሲደርሱ ከመኪና ስወርድ አላቃኑኝም፣ እንደ ቁስ ጎትተው ነው ያወረዱኝ። መኪናው አዲስ ስለሆነ እንጂ እጎዳ ነበር ይላል ሻለቃ መኮንን። ክፍሉ በርካታ ቴሌቪዥኖች የተሰቀሉበት ነበር። በርካታ ቴሌቪዥኖች የተለያየ ጣቢያ ተከፍቶባቸዋል። ድምጻቸው ተቀንሷል። ከቴሌቪዥኖቹ ማስቀመጫ ስር በርከት ያሉ የቤት ስልኮች ተቀምጠዋል። ሲደበድበው ቆይቶ እንደገና ከኋላው ሌላ ሰው መጥቶ አይኑን እንዲሸፍነው ይደረጋል። ከኋላው በእርግጫ ሲመታው በሩ ላይ እንደተደገፈ በዚህም በሩ ሌዘር መሆኑን እንዳረጋገጠና የቢሮው ወለል ድምጽ እንደማያሰማ ይናገራል ሻለቃ መኮንን። የበረራ ጋዜጣ ጌታቸው አሰፋ ማን ነው የሚል ርዕስ ቀጥሏል። ጌታቸው አሰፋና የአማራ ጥላቻ። በመጀመሪያው ቀን ለነገ አስብበት ተብሎ በሰላም የተላከው ሻለቃ መኮንን ወርቁ በሁለተኛው ቀን ጦርነቱ ተጀመረ ይላል። ጌታቸው አሰፋ ይህን ሀገር ልታጠፋ ነበር እያለ ክስ ይደረድራል። ሻለቃ መኮንን ይህን ሁሉ አላልኩም፣ በግልጽ ያልኩት አንድ ነገር ነው ይለዋል ለጌታቸው አሰፋ። ምንድነው ያልከው ብሎ ይጠይቀዋል። ጌታቸውም ከትግሬ ጋር እኩል እንሁን ብያለሁ ይለዋል ለጌታቸው። በዚህ ጊዜ ጌታቸው ተበሳጨ፣ ብዙ ዱላ አሳረፈብኝ ይላል ሻለቃ መኮንን። በንዴት ሪሞት ወርውሮ መጥቶታል። ተነስቶም በሪሞት አናቱን በተደጋጋሚ እንደመታው ይናገራል። መጀመሪያ በሪሞት ወርውሮ መታኝ። የመጀመሪያው ሪሞት ሽፋን ሲወድቅ ተነስቶ ሌላ ሪሞት አምጥቶ ራሴን ጨፈጨፈኝ። የሚገድለኝ ይመስለዋል። ከመታኝ በኋላ በንዴት እጁ ተንቀጠቀጠ ይላል። ሲወጣ በእርግጫ እንደመታውም ይናገራል። በአብዛኛው ከ3 ሰዓት እስከ 9 ሰዓት አካባቢ ይመረምረዋል። ጀነራል ተፈራ ማሞ፣ ጀነራል አሳምነው ጽጌ፣ ኮሎኔል ደምሰው አንተነህና ሻለቃ መኮንን ጌታቸው አሰፋ መርምሯቸዋል። በዚህ ወቅት ከድብደባው በላይ ለአማራ ያለውን ጥላቻ ለመገንዘብ እንደቻለ ይገልጻል ሻለቃ መኮንን። በመጀመሪያው ቀን ከምርመራ ሊፈቱ እንደሚችሉ በመግለጽ ለማታለል ሞክሯል። ይህ አልሆን ሲል ግን ከድብደባውን ባሻገር በማንነት ማሸማቀቁን እንደቀጠለበት ይናገራል። ቃል በቃል ይችን ሀገር አይገዛትም፣ አማራ በ50 ዓመታትም ስልጣን ላይ አይመጣም እንዳለውም ያስታውሳል። በሶስተኛው ቀን ድምጽ አሰማኝ። የጓደኞችህ ጽሁፍ ነው አለኝ። እንደማላውቀው ነገርኩት። የእጅ ጽሁፉ አምጥቶ ይህ የጓደኞችህ ነው ብሎ እንዳምንለት ጠየቀኝ። አይደለም አልኩት። ቃሊቲ ትበሰብሳታለህ፣ ቃሊቲ ሂደህ የምታርፍ እንዳይመስልህ እንዳለውም ይናገራል። ጌታቸው አሰፋ እንዳለውም ሻለቃ መኮንን፣ ጀነራል ተፈራ ማሞና ጀነራል አሳምነው ጽጌ ላይ ድብደባ ተፈጽሞባቸዋል። የጌታቸው አሰፋ መጨረሻ። የጠቅላይ ሚኒስትር ዶክተር አብይ አህመድ መንግስት የሰብአዊ መብት ጥሰት መፈጸሙን አምኖ ግፍ የተፈጸመባቸውን እስረኞች ጉዳይ አጀንዳ ከማድረግ ባሻገር በዚህ የሰብአዊ መብት ጥሰት ውስጥ ከፍተኛ ተሳትፎ የነበረው ጌታቸው አሰፋ ከብሔራዊ መረጃና ደህንነት አገልግሎት ከተነሳ በኋላ አቶ ጌታቸው ወደ መቀሌ ማቅናቱ ሲነገር ቆይቷል። ስሙ በስፋት በሰብአዊ መብት ጥሰት የሚነሳው አቶ ጌታቸው ለፍርድ ይቀርባል ሲባል ህወሓት የማዕከላዊ ኮሚቴ አባል አድርጎ መርጦታል። አቶ ጌታቸው ማዕከላዊ ቢሮውን ሲለቅ ቁልፍ እንዳላስረከበ ይነገራል። የቢሮውን የደህንነት ካሜራዎችም ሰባብሯቸዋል። አቶ ጌታቸው እንደ ሌሎች ባለስልጣናት ለተተኪው ጀነራል አደም ቢሮውን ቆጥሮ አላስረከበም። ህዳር 3 2011 ዓ.ም የፌዴራል ጠቅላይ አቃቢ ህግ አቶ ጌታቸው አሰፋ በከባድ የሰብአዊ መብት ጥሰት እንደሚጠየቅ ገልጿል። በተጨማሪም ህዳር 6 2011 ዓ.ም የፌዴራል ፖሊስ የጌታቸው አሰፋና የልጁ የልዕልቲ ጌታቸው አሰፋ ገንዘብ እንዳይንቀሳቀስ ደብዳቤ ጽፏል። የአሜሪካ ኮንግረስ አባል ማይክ ኮፍማን በውጭ ያለው ገንዘቡ እንዳይንቀሳቀስ ለአሜሪካ State Department አመላክተዋል። አቶ ጌታቸው አሰፋ ከኢትዮጵያ መንግስት አልፎ በዓለም አቀፍ መንግስታት ደረጃ ሰብአዊ መብት ጥሰት በመፈጸሙ በወንጀል የሚፈለግ ሰው ቢሆንም ህወሓት ግን አሳልፎ መስጠት አልፈለገም። አቶ ጌታቸው አሰፋ ኢትዮጵያ ውስጥ በነበረው ስልጣን ብቻ ሳይሆን ህወሓት ውስጥም በነበረው አዛዥ ናዛዥነት የደብረ ጽዮን አስተዳደር አሳልፎ ሊሰጠው እንዳልቻለ እየተነገረም ነው። የጠቅላይ ሚኒስትር አብይ አህመድ መንግስትም አንድን በወንጀል የተጠረጠረ ያውም ጭካኔን የፈጸመ ግለሰብ የሚፈልገውን ያህል የክልል መንግስትን በማስገደድ ለህግ ለማቅረብ አቅም ወይንም ቁርጠኝነት አጥቷል። ከዚህ ይልቅ አቶ ጌታቸው አሰፋ ይመራው የነበረው ተቋም በዜጎች ላይ ይፈጽመው የነበረውን ግፍ ህዝብ እንዲያውቀው መጠነኛ ጥረት በማድረግ ግፊት መፍጠር ላይ ትኩረትን ያደረገ ይመስላል። የትግራይ ክልል መንግስት ሙስናና ሰብአዊ መብት ጥሰት የፈጸሙ ግለሰቦች መታሰራቸውን በመቃወም ሰልፍ ሲያስተባብርም ታይቷል። የታሰሩት ይፈቱ በሚል ከፌዴራል መንግስቱ ጋር ሰጣ ገባ ውስጥ የሚገኘው የትግራይ ክልል መንግስት አቶ ጌታቸው አሰፋን አሳልፎ ለመስጠት ፈቃደኛ አይደለም። በተመሳሳይ የፌዴራል መንግስቱ ህግ የማስከበር ግዴታ እንዳለበት አካል ጌታቸው አሰፋ ለህግ እንዲቀርብ የሚገባውን ጥረት እያደረገ አይደለም ተብሎ እየተወቀሰም ይገኛል። አቶ ጌታቸው አሰፋ ወደ ሱዳን መኮብለሉ ተገልጾ የነበረ ቢሆንም ማረጋገጥ ግን አልተቻለም። ድብቁ ጌታቸው አሰፋ ወደ ሱዳን ኮብልሏል ከተባለ በኋላ መቀሌ መኖሩን የሚያሳይ መረጃ አልተገኘም። የአቶ ጌታቸው አሰፋ ጉዳይ ወደ መቀሌ የተሸበሸበው ህወሓትና የጠቅላይ ሚኒስትር አብይ አህመድ መንግስት አቅም መለካከያም ሆኗል። ህወሓት አቶ ጌታቸውን አሳልፎ ላለመስጠት ከሚያደርገው ጥረት ባሻገር የጠቅላይ ሚኒስትር አብይ አህመድ መንግስትም በየእስር ቤቱ ከተፈጸመው በደልና በተለያዩ አካባቢዎች የነ ጌታቸው እጅ አለባቸው ከሚባሉት ግጭቶች ባሻገር ለቀጣይ ስልጣኑ የቀድሞውን የደህንነት መስሪያ ቤቱ ኃላፊ ፈጸመው ለተባለው ወንጀል ተጠያቂ ማድረግ አንድ ዓላማ ነው። ዋናው ጉዳይ ህወሓት አሳልፎ ይሰጣል ወይ የሚለው ሆኗል። የጠቅላይ ሚኒስትር አብይ አህመድ መንግስትስ የህወሓትን የእብሪት አጥር አልፎ ጌታቸውን እንዲጠየቅ ማድረግ ይችል ይሆን? በጊዜ ዳኝነት የሚፈታ ጉዳይ ይሆናል። የተከበራችሁ የኑሮ በዘዴ ተመልካቾቻችን፣ ለዛሬ በትንታኔ ያዝንላችሁ ዜና ይህን ይመስል ነበር። ስለተከታተላችሁን እናመሰግናለን።